እንደምን ዋላችሁ ተመልካቾች፣ የቀን ስፖርታዊ ዜናዎቹ እንደሚከተለው ወደ እናንተ እናደርሳለን። የባህር ዳር ዩኒቨርሲቲ ስፖርት አካዳሚ ችግር ፈቺ ምርምሮችና ታዳጊዎችን ማፍራት ላይ ትኩረት አድርጌ እየሰራው ነው አለ። የአካዳሚው ታዳጊዎች ውጤታማ እየሆኑ መሆኑንም የስፖርት አካዳሚው አስታውቋል። አንተነህ ተስፋዬ ተጨማሪ አዘጋጅቷል።
የባህር ዳር ዩኒቨርሲቲ የስፖርት አካዳሚ ከተመሰረተ 8 ዓመታት አስቆጥሯል። አካዳሚው ከመማር ማስተማር ጎን ለጎን የስፖርት የልቀት ማዕከል አካዳሚውን ለማድረግ በትኩረት እየተሰራም ይገኛል። የባህር ዳር ዩኒቨርሲቲ የስፖርት አካዳሚ ከተቋቋመበት ዋነኛ ዓላማዎች ውስጥ በስፖርቱ ዘርፍ የሚታዩ ችግር ፈቺ ምርምሮችና ጥናቶችን ማካሄድ መሆኑ ይገለጻል። አካዳሚው የተለያዩ ጥናትና ምርምሮችን ከማካሄድ አንጻር በያዝነው ዓመት አከናውኗል ስንል የባህር ዳር ዩኒቨርሲቲ ስፖርት አካዳሚ ዲን አቶ ሲሳይ አዱኛን ጠይቀናል።
በዚህ ዓመት ሶስት ትልልቅ mega የሚባሉ research ኦችን በማጥናት ላይ ነን። ወደ 3.8 ሚሊዮን ብር የሚገባ በጀት ዩኒቨርሲቲ መድቦልን ትልልቅ ፕሮጀክቶችን እያጠናን ያለ ነው።
አካዳሚው ምርምርና ጥናቶችን ከማካሄድ ባለፈ ታዳጊ ስፖርተኞችን ለማፍራት የስፖርት ሳይንስን የሚያውቁ አሰልጣኞችን በማፍራት ላይ ይገኛል። ስልጠናዎችንም እየሰጠ ነው።
ሳይንሱን የሚያውቁ አሰልጣኞች ያስፈልጋሉ። ስለዚህ የመንግስት ድርሻ ወይም የኛ የትምህርት ተቋማት ድርሻ የሚሆነው ምንድነው? ሳይንሱን የሚያውቁ አሰልጣኞችን የማፍራት ስራ መስራት፣ ምርምር የሚመራመር፣ ስፖርት ላይ ምርምሩን በደንብ የሚመራመር፣ ችግር ፈቺ የሆነ ምርምር የሚመራመር ባለሙያዎችን ማፍራት። ከዛ በዘለለ ደግሞ እንደዚሁ ባህር ዳር ዩኒቨርሲቲ ስፖርት አካዳሚ እንደሚሰራው ባለሙያዎቹም ስላሉ ታዳጊ ስፖርተኞችን ከታች ከ grassroot level ጀምሮ ባለው ነገር ላይ ሳይንሳዊ የሆነ ስልጠናዎችን እየሰጡ ማሳደግ፣ ስፖርቱን ከፍ ማድረግ ይቻላል።
አካዳሚው በተለያዩ የስፖርት አይነቶች ውጤታማ ስፖርተኞችን እያፈራ ይገኛል ያሉት የአካዳሚው ዲን፣ በተለይም በእግር ኳስና በአትሌቲክስ ውጤታማ ስፖርተኞችን እያፈራን ነው ብለዋል።
በእግር ኳስ ባህር ዳር ከነማ የሚጫወቱ ልጆች አሉን፣ ከኛ የወጡ። ፋሲል ከነማ የሚጫወት አለ። Three Point የሚባል national project አለን። እዛ ላይ የተመረጡ ሶስት ልጆች አሉን። በአትሌቲክስ አሁን አማራ ክልልን ወክለው የሄዱ ልጆች አብዛኛው ወርቅ ያመጡት የኛ ናቸው። አሁን ወደ ናይጄሪያ እንደሚሄዱ በቅርብ ትናንትና ሰምቻለሁ። እና grassroot ላይ ከተሰራ ውጤት ሊመጣ እንደሚችል ይሄ አመላካች ነው ማለት እንችላለን። Grassroot ላይ ሳይንሱን መሰረት ያደረገ፣ ቅብብሎሽን የጠበቀ ስራ መስራት። ለምሳሌ አሁን እስከ 17 ዓመት ስራዎች ይሰራሉ። ከ17 ዓመት በኋላ የሚቀበላቸው ያጣሉና ቅብብሎሽንም አብሮ ያያያዘ ስራዎች መስራት ከተቻለ I think የሀገራችን ስፖርት ከፍ ማድረግ ይቻላል ብዬ አስባለሁ።
ከአማራ ክልል ወጣቶችና ስፖርት ቢሮና ከክልሉ የተለያዩ ፌዴሬሽኖች ጋር ስፖርቱን በቀጣይነት ለማሳደግ በትኩረት መስራት ያስፈልጋል ያሉት አቶ ሲሳይ፣ ይህንም ተግባራዊ ለማድረግ ከክልሉ ወጣቶችና ስፖርት ቢሮ ጋር የመግባቢያ ስምምነት ተፈራርመናል፣ በቀጣይ ጊዜም ወደ ስራ ይገባል ሲሉ ተናግረዋል።
የ2018 ሴቶች ፕሪምየር ሊግ ነሐሴ 25 እንደሚጀመር የኢትዮጵያ እግር ኳስ ፌዴሬሽን አስታወቀ። ከኮቪድ ወረርሽኝ ጋር በተገናኘ ከ2012 ጀምሮ በአንድ ከተማ ሲካሄድ የቆየው የሊግ ውድድር በድጋሚ በደርሶ መልስ መልክ እንደሚካሄድም ፌዴሬሽኑ ገልጿል። የሊጉ ክለቦችም እስከ ነሐሴ 15 ድረስ ለጨዋታ የሚመርጡትን ከተማና ሜዳ እንዲያሳውቁ የኢትዮጵያ እግር ኳስ ፌዴሬሽን ጠይቋል። ይህ ውሳኔ ለተመልካቾችና ለአስተናጋጅ ከተሞች መልካም አጋጣሚን እንደሚፈጥርም ታምኗል። አዲስ አዳጊዎቹን ሸገር ከተማና ይርጋ ጨፌ ቡናን ጨምሮ 14 ክለቦች የሚሳተፉበት የሴቶች ፕሪምየር ሊግ ዘንድሮ ኢትዮጵያ ንግድ ባንክ በሻምፒዮንነት ማጠናቀቁ ይታወሳል። ፌዴሬሽኑ የዘንድሮ ውድድር ከመጀመሩ አስቀድሞ ነሐሴ 17 የ2017 ግምገማና የ2018 እጣ ማውጣት ስነ ስርዓት እንደሚከናወንም ጠቁሟል።